ጾም ማለት የምትወደው ሽሮ ከሆነ ሽሮንም ጭምር መተው ነው።
አኬ ወንድማችን በጣም ነው የምንወድህ ብንለው ከዛ ቤት ብዙ challenge እንደሚደርስ እናውቃለን። አሁን ላይ በአራቱም አቅጣጫ በሱ ላይ ተነስተውበታል።
ይወድሃል ወንድሜ፣ ኢየሱስ ይወድሃል። ዞር በል ያዝልኝ ይሄንን። ይኸው
እኔ የምለው ኦርቶዶክስ ማውገዝ ሰዎች እንዴ በጣም ግርም የሚለኝ ከዚህ በፊት ወንድሞቻችን ብዙ የምናውቃቸው ሰዎች ይሄን ያህል ክደት በአደባባይ ክደው አይደለም የተወገዙት።
ጾሙን የበረከት የፍሬ አድርጎ ከእግዚአብሔር መንገድ ሳንወጣ የእግዚአብሔርን ሕግ ጠብቀን ከእግዚአብሔር በረከት የምናገኝበት እንዲሆን ፍቃድ ይሁን። አዛኝቱም መብርሃን አትለያችሁ፣ የመላእክት ጥበቃም ከእናንተ ጋር ይሁን። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። አሜን።
እሺ፣ ዛሬ የምንመለከታቸው ጉዳዮች እንግዲህ ጾም ገብቷል። ስለ ጾም፣ ስለ ዘወረደ ምንነት፣ ስለ አብይ ጾም ምንነት እናያለን። ከዛ በቀጠለ ደግሞ ይቅርታ፣ ከዛ በዘለለ መልኩ ደግሞ የምንመለከተው ምንድን ነው? ትንሽ ስለ አክሊል ጉዳይ መናፍቃኖቹ የሚያነሷቸው የመናፍቃን ፓስተሮች ተብዮች የሚያነሷቸው የተለያዩ ሀሳቦች አሉ። እነዚህን ሀሳቦች ቀንጨብ ቀንጨብ አድርገን እንመለከታለን። ምን አይነት ታሪክ ለመስራት እንደሚፈልጉ ማለት ነው። ይህን እንመለከታለን። በተለይ ስለ ጾሙ በስፋት ነው የምንመለከተው። ይሄ እንግዲህ 2 ወር ሙሉ የጾም ጊዜ ነው ያለን፣ ከእግዚአብሔር ጋር የምንገናኝበት ስለሆነ ብዙ የሚያስተምረው ነገሮች እናገኛለን። እስቲ ይሄ like ዛሬ የዚህ ቪዲዮ like 1000 ይግባ፣ በማርያም 1000 ይግባ። እስቲ like አድርጉት። ኧረ አድርገው like አድርጊው። እሺ፣ አመሰግናለሁ። እስከ መርሃ ግብሩ ፍጻሜ አብራችሁን ቆዩ። ይቅርታ ሰላም ሳልላችሁ እንዴት አላችሁ? በመላው ዓለም የምትገኙ ውድ የኢዮአብ ሚዲያ ተከታታዮች እኔ ሰለሞን ነጋሽ ነኝ። እግዚአብሔር የተመሰገነ ይሁን። እዚህ ደርሰናል። አንዳንድ ትምህርቶችን ቅድሚያ እንማማር ይሻላል። ወደ ቀዳሚው እንለፍ።
ከሰባቱ አጽዋማት አንዱ የሆነውን አብይ የተባለውን ታላቅ ጾም እንጀምራለን። ይህ ጾም አብይ ተብሏል። መድኃኒታችን ኢየሱስ ክርስቶስ ስለ ጾመው ነው። ይሄ ጾም የሁዳዴ ጾም ይባላል። ሁዳዴ የሚለው ቃል ሁዳድ ከሰፊ እርሻ ጋር የተመሳሰለ ነው። ሰፊ እርሻ ብዙ ፍሬ ብዙ በረከት ይገኝበታልና የሁዳዴ ጾም ተብሎ ይታሰባል። የዛሬው መልእክቴ ባጭሩ አንድ ስለ ቤተ ክርስቲያናችን መናፍቃን ከሃዲያን ተነስተው በብዙ ሊያጠፏት ከጥንት ጀምሮ ያለ ፈተና አለና ስለ ቤተ ክርስቲያናችን በዚህ ጾም ውስጥ እግዚአብሔርን አስበን የተለያየው አንድ እንዲሆን በተለያየ ስፍራ ያለው በአንድ ሐሳብ እንዲስማማ አንዱ በዚህ በጾም ውስጥ የምናስበው አጽራረ ቤተ ክርስቲያን እንዲያስታግስልን ቅድስት ቤተ ክርስቲያናችን እንዲጠብቅልን ይህንን ጾም በምንጾም ሰዓት ዋና የምናስበው ይሄ ነው። ሌላው ሁለተኛው ይህንኑ የመሰለ ነው። ይህም የሀገራችን ጉዳይ ነው፣ የኢትዮጵያ ጉዳይ ነው። በዚህ ጾም ውስጥ እግዚአብሔርን ልንለምነው የሚገባው አንዱ እግዚአብሔር ምሕረትን እግዚአብሔር ቸርነትን ሰጥቶ ልክ ባለፈው ስናስበው የነነዌን ጾም እንዳሰብን እግዚአብሔር እንደ ደመና መጥቶ የነበረውን እሳት ገፎ እንደወሰደላቸው ይልቁንም በዚህ በአብይ ጾም ደግሞ ምሕረቱንና ይቅርታውን ቸርነቱንና በጎነቱን ለምነን አዎ የሰላም ሀገር ይኖረን ዘንድ ሁል ጊዜ ልንጸልይ ይገባል። እኔ አንድ ነገር የማምነው ሁልጊዜም ሰላም ከላይ ነው፣ ዝናብም ከላይ ነው፣ ፀሐይም ከላይ ነው። እግዚአብሔር ሁሉን ያውቃል፣ ሁሉንም ይችላል፣ ያውቅበታል። እንድንሞት የሚያደርግ እግዚአብሔር እንድንወለድም መጀመሪያ ያደረገ እሱ ነው። ይሾማል፣ ይሽራል፣ ይተክላል፣ ይነቅላል። ሁሌም ደግሞ ትክክል ነው እግዚአብሔር። ስለዚህ በዚህ ጾም ውስጥ አንዱ የምናስበው አገራችንን የምህረት ሀገር፣ የሰላም ሀገር፣ የፍቅር ሀገር እንዲያደርግልን በምህረት ዓይኑም እንዲመለከተን ነው። ሌላው በተለያየ ቦታ በስቃይ በመከራ ያሉ በእስር ቤት ውስጥ የሚንገላቱ ሰው ቤት ውስጥም ሆነው ሰው ቤት እስር ቤት የሆነባቸው ወገኖቻችን በተለያየ ዓለም ላይ የተበተነው ሕዝባችን ባሉበት እግዚአብሔር መልካም የሆነውን ነገር ያደርግላቸው ዘንድ መጸለይ ነው። ሌላው ስለ ራሳችንም መጸለይ ነው። እግዚአብሔር ሕይወታችን እንዲባርክ፣ ኑሯችን እንዲቀድስ፣ ፍቅርና ሰላም እንዲሰጠን ሁልጊዜ ልንማጸነው ይገባል። ይሄ አብይ ጾም አብይ ነው ብያችኋለሁ። ጌታ የጾመው ነው። 40 ቀን 40 ሌሊት ጾመ ብሎ ማቴዎስ ምዕራፍ 4 ቁጥር 1 እንደሚነግረን ጌታችን ኢየሱስ ክርስቶስ ከተጠመቀ በኋላ ሳይውል ሳያድር ወደ ቆሮንቶስ ገዳም ሄዶ 40ውን ቀን 40 ሌሊት ጾሟል። እርግጥ ይሄ ጾም እኛ ስንቆጥረው 55 ቀን ሊመጣ ይችላል። ምክንያቱም 15ቱ ቅዳሜና እሁዶች ናቸው። በጠዋት ቁርስ ስለሚበላ ስለማይጾሙ ከ55 15ቱ ሲነሳ 40 ይሆናል። አባቶቻችን ይህን ስራ ሰርተዋል። ሌላም ትርጉም አለው። ለአሁን ግን ይህን ነው የማስተላልፈው። ጾሙን የበረከት የፍሬ አድርጎ ከእግዚአብሔር መንገድ ሳንወጣ የእግዚአብሔርን ሕግ ጠብቀን ከእግዚአብሔር በረከት የምናገኝበት እንዲሆን ፍቃድ ይሁን። አዛኝቱም መብርሃን አትለያችሁ። የመላእክት ጥበቃም ከእናንተ ጋር ይሁን። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ።
እንግዲህ እንደተከታተላችሁት ነው። ለመምህራችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። አብይ ጾም ምን እንደሆነ ሰፋ አድርገው አስተምረውናል። እግዚአብሔር ይስጥልን። ቀጣይ ደግሞ የምንመለከተው እንግዲህ ይሄን አብይ ጾም በሳምንት ተከፋፍሎ ነው ያለውና አሁን የመጀመሪያው ጾም የምንገኝበት ዘወረደ ይባላል። የዚህ ሳምንት መጠሪያ ዘወረደ ማለት ምን ማለት ነው?
ዘወረደ ማለት የአምላክ ከሰማይ ሰማያት መውረድን የሚናገር ወይም ደግሞ የሚያስታውስ ከሆነ ሳይወርድ ሊያድነን አይቻለውም ነበር ወይ? እግዚአብሔር ይሄ ባይሆን ኖሮ ይሄን ማድረግ አይችልም ነበር ወይ ማለት አንችልም። ምክንያቱም እግዚአብሔር ምድርን አሁን ባለችበት ሰማይን ደግሞ አሁን ባለበት ቦታ ባያደርገው ኖሮ፣ ሰማይን ምድር ምድርን ደግሞ ሰማይ ቢያደርግ ኖሮ አይቻለውም ነበር ማለት አንችልም። ለምድር ብርሃናትን ከሰማይ ታገኝ ዘንድ፣ ብርሃንን ከሰማይ ታገኝ ዘንድ ብርሃናትን ሁሉ በሰማይ ያደረጋቸው፣ በምድር ላይስ እንዲኖሩ ማድረግ አይችልም ነበር ወይ? ጽጌያትን በሰማይ ከዋክብትን በምድርስ ማድረግ አይችልም ነበር ወይ ብንል አያደርግም እንዴት እንላለን? ያደርጋል በሚገባ። ምድርን በከዋክብት ቢያደምቃት ሰማያትንም በጽጌያት ቢያስውባቸው ቢያሳምራቸው ለአምላክ የሚሳነው ነገር የለም። እውነት ለመናገር አድርጎት ካየነው ዘንዳ እጹብ ድንቅ ብለን እናደንቃለን እንጂ ይሄንንም ለውጦ አሁን ያለውን የምናደንቃቸውን ነገሮች በሙሉ በሌላ መንገድ ለውጦ ቢያቀርብልን ደግሞ የማናደንቅ ልንሆን በፍጹም አንችልም። ምክንያቱም እግዚአብሔር የተጠበበባቸውን እግዚአብሔር በጥበቡ በካህሊነቱ የሰራቸውን ነገሮች በሙሉ ከማድነቅ ውጭ መሆን ስለማንችል ነው። ደግሞ እግዚአብሔር ይህንን ሊያደርገው ስለሚቻለው ነው። ምክንያቱም በስነ ፍጥረት ሕግ እኮ ከዚህ በታች ቀሊላኑ ፍጥረታት አሉ ብለውናል አባቶቻችን። ይሄ ማለት አሁን ያለንበት የቆምንበት የምንረግጠው መሬት ነው አይደል? አራቱ ባህርያት ከዚህ በታች አለው። ምክንያቱም በምን ይታወቃል ካላችሁም በውሃ ይታወቃል። አሁን ከመሬት በታች ውሃን እናገኘዋለን። ይኸውም ሊታወቅ መሬትን በቆፈርናት ጊዜ ውሃ ትሰጠናለች አይደል? እንዴ ከስር ውሃ አለ። ከዛ በታች ደግሞ ነፋስና እሳት ደግሞ አሉ ማለት ነው። አሁን እግዚአብሔር አይገርማችሁም? ቀሊላኑን ከታች ነው ያደረጋቸው፣ ክቡዳኑን ደግሞ ከላይ ነው ያደረጋቸው ማለት ነው። እና አይችልም ወይ ስንል ቀሊላኑ ክቡዳኑን ተሸክሟቸው እንዲኖሩ እኮ ማድረግ ተችሎታል። ስለዚህ እንዴት ነው የማይችለው? ይቻለዋል፣ እውነት ነው። ግን በዚህ መንገድ ሊያደርገው ደግሞ ፈለገ። ምክንያቱም በመውረዱ ነው ፍቅሩን ማወቅ የምንችለው፣ በመውረዱ ነው ሊዳሰስልን የቻለው። እግዚአብሔር ባይወርድ ኖሮ እንዴት ልንዳስሰው እንችል ነበረ? እግዚአብሔር በመካከላችን ባይመለስ ኖሮ ምድራችን እንዴት ትፈወስ ነበረ? ይሄን በሌላ መንገድ ከሚያደርገው ይልቅ አሁን ባደረገው መንገድ ሲያደርገው የበለጠ እግዚአብሔር እንደሚወደን ተረዳን ማለት ነው። በጣም የሚገርም ነው። በእርግጥ እውነት ለመናገር ያኔ በገነት መካከል ራሱ እግዚአብሔር በመጣ ጊዜ በአዳምና በሔዋን መካከል እነዚያ የበደሉት አዳምና ሔዋን የሰው ድምፅ እያሰማ የሰው ዳና የሰው ኮቴ እያሰማ ባይመጣ ኖሮ እግዚአብሔር ደንግጠው ደንግጠው ነፍስ ከስጋቸው አልተለየችም ነበር። በሌላ መንገድ ቢመጣ ኖሮ ግን እንዳይደነግጡ የሰው ዳና እያሰማ የሰው ኮቴ እያሰማ መጣ። አዳምም ምን ብሎ ለመናገር በቃ በገነት መካከል ስትመላለስ ድምፅህን በሰማው ጊዜ ፈራሁ ነው ያለው። ድምፅህን በሰማው ጊዜ ነው ያለው። እንግዲህ ተመልከቱ፣ በሚያስፈራ በሚያስደነግጥ ድምፅ አይደለም የመጣው እግዚአብሔር ሲመላለስ ድምፁን ነው የሰማው ማለት ነው። ያን ጊዜ ተደበቀ፣ ተሸሸገ ማለት ነው። መደንገጡ በቀላል ሆነለት ማለት ነው። እኛ እኮ ማለት የመብረቅ የነጎድጓድ ድምፅ የሚያስደነግጠን ከቆምንበት ስፍራ የሚያናውጠን አይደለን እንዴ? ነፍሳችንን የሚነጥቁን ነገሮች በጣም ብዙ ናቸው። ግን እግዚአብሔር እንደዛ እንዳይሆን አድርጎ ነው የመጣው። ልብ በሉት። ሰዎቹ እንዳይፈሩት እንዳይደነግጡለት ሆኖ ነው የመጣው ማለት ነው። እንዴት እንደምንደነግጥ መረዳት ተፈልጉ ከሆነ በማቴዎስ ምዕራፍ 17 ላይ የተቀመጠውን በሉቃስ ምዕራፍ 9 ላይ የተመዘገበውን የደብረ ታቦርን ታሪክ ብንመለከት እኮ እግዚአብሔር ትንሽ ከፍ ባለ ጊዜ ወይም ደግሞ የልዕልናውን ምስጢር በጥቂቱም እንኳን የመለኮቱ ምስጢር በፊታችን በገለጠው ጊዜ ማንም ቆሞ መመልከት እንደማይችል አልተረዳንም እንዴ? ጴጥሮስ፣ ያዕቆብ፣ ዮሐንስ የሚባሉት ፍጥረታት ደቀ መዛሙርት እንዲሁም ኤልያስ፣ ሙሴ የተባሉ ታላላቅ ነቢያት በእግዚአብሔር ፊት በክብሩ ፊት ማለት ነው በክብሩ ነጸብራቅ ፊት መቆም የማይቻላቸው ሆኖ የሆነውን ነገር አይተናል አይደል እንዴ? ወድቀው ወድቀው አልታዩም እንዴ ሐዋርያት? ኤልያስ፣ ሙሴ ወደ መጡበት አልተመለሱም እንዴ? ሙሴ ትሄይሰኒ መቃብሬ ወይም መቃብሬ ትሻለኛለች አላለም? ኤልያስስ በሰረገላ ወደ መጣበት አልተመለሰም? የእግዚአብሔርን የክብሩን ነጸብራቅ ማየት የሚቻለው ማን ነው? እውነት ለመናገር እግዚአብሔር ባይወርድ ኖሮ ልንመለከተው እንችል ነበር እንዴ? ስለዚህ እግዚአብሔር እንድናየው ሆኖ ነው የመጣው ማለት እንድናየው ይፈልጋል። ምክንያቱም እሱን በማየት ነው መዳን የምንችለው እኛ። እንድናውቀውም ይፈልጋል እግዚአብሔር። ምክንያቱም ሕይወት ያለችው እሱን በማወቅ ውስጥ ነው። ምክንያቱም በመጽሐፍ ቅዱስ ምን ተብሎ ተጽፏል? በዮሐንስ ወንጌል ምዕራፍ 17 ላይ አንተን ያውቁ ዘንድ የዘላለም ሕይወት ይህች ብቻ ናት ይላል አምላካችን መድኃኒታችን ኢየሱስ ክርስቶስ ሲናገር፣ እሷም አንተን ማወቅ ናት ነው የሚለውና እግዚአብሔርን ማወቅ ሕይወት ከሆነ እንድናውቀው ሆኖ ነው የመጣው እግዚአብሔር። ከአቅማችን በላይ ያልሆነ እውቀት ሆኖ ከአእምሯችን በላይ እኮ ነው አይደል? እግዚአብሔር ግን እንድናውቀው ሆኖ ነው የመጣው። ከፀሐይ ብርሃን እንኳን ባነሰ ሁኔታ የፀሐይን ብርሃን እንኳን ትክ ብለን መመልከት ማንችልበት ጊዜ አለ አይደል? አይናችን የሚፈራበት ጊዜ ግን ከዛም እንኳን ባነሰ ሁኔታ ሆኖ ስለመጣልን ማየት ቻልን ማለት ነው። አየነው፣ ዳሰስነው፣ ዳንበት። ሕይወት መጣች፣ አየናት፣ ዳሰስናት ይላል ዮሐንስ በመልእክቱ ላይ በአንደኛይቱ መልእክቱ ምዕራፍ 1 ላይ ሕይወትን አየናት፣ ዳሰስናት። ሕይወትን እንድንዳስሳት ሆና ነው የመጣችውና ለምን ወረደ ካላችሁን እንድንዳስሰው ስለፈለገ ነው እግዚአብሔር። እንድናየውም ስለፈለገ ነው እግዚአብሔር። እንድናውቀውም ስለፈለገ ነው። እንድንቀምሰው ነው የፈለገው እግዚአብሔር። ስለዚህም ነው የሚበላ የሚጠጣ ሆኖልን ነው የመጣው። በሚገባን በሚገባን ልክ ሆኖ ይመጣ ዘንድ ስለፈለገ ነው እንግዲህ አምላካችን በዚህ ሁኔታ የተገለጠው እንጂ እሱ ባይወርድ ባይወለድ እዛ ሆኖ ማዳን አይችልም ወይ? እንዴት ነው? ምክንያቱም ሰማይን በሰራ ጊዜ የት ሆኖ ሰራው ሰማይን? ምድር ላይ ሆኖ እኮ ነው። ምድር ላይ ሆኖ እኮ ሰማይን መስራት ይችላል። ከሰማዩ በላይም ሆኖ ደግሞ ምድርን ሊሰራት ይችላል። ምክንያቱም በሱ ዘንድ ምድርም ሰማይም በፊቱ የተዘረጉ ናቸው። ምክንያቱም ከፊቱ የራቀ ምንም ነገር የለም። ከፊቱ የራቀ ምንም ነገር የለም።
እንግዲህ እንደተከታተላችሁት ነው ዘወረደ ምን ማለት እንደሆነ በደንብ አድርገው መምህራችን ገልጸውልናል። እግዚአብሔር አምላክ ቃለ ሕይወትን ያሰማልን ለመምህራችን። ሌላው እንግዲህ በጾሙ የምናየው ስንጾም እንዴት ነው መጾም ያለብን፣ ምን ማድረግ አለብን፣ በምን አይነት መልኩስ ነው መጾም ያለብን የሚለውን ደግሞ እንመልከት።
እንደው ፊታችንን ጥውልግ አድርገን ጿሚ መስለን በቢሮ በመስሪያ ቤት በተለያየ ቦታ ስትሄዱ ጿሚ ለመምሰል አያስፈልግም። በቃ በስውር ያለው አምላካችን የሚያውቀው ነውና ሁሉን ነገር። በእርግጥ ይሄ የሕግ ጾም ነው፣ የስርዓት ጾም ነው፣ የአዋጅ ጾም ነው። የአዋጅ ጾም ከሰባቱ የአጽዋማት ጊዜ አንዱ አብይ ጾም ስለሆነ ነገር ግን ከውዳሴ ከንቱ ርቀን ልንጾም ይገባል ማለት ነው። እና ፍትሐ ነገሥት አንቀጽ 15 ላይ አባቶቻችን እንዲህ በማለት ያስቀምጡታል። እንግዲህ የመጀመሪያው የአብይ ጾም የመጀመሪያው ሳምንት ዘወረደን ስንጾም እስከ 12 ሰዓት እንድንጾም ማለት ነው። እስከ 12 ሰዓት። አሁን ይሄ ለቻለ ነው። ለቻለ የቻለ ደግሞ ይጨምርበት። አሁን ይሄ አባቶቻችን ማዕከላዊ ሆነው እንደው ስርዓቱን ለማሳየት ነው እንጂ ህመም ያለበት ከንስሐ አባቱ ጋር ተነጋግሮ በዛ ህይወት መቀጠል ይችላል። ነገር ግን በፍትሐ ነገሥቱ መጾም ነፍስ እንድትፈወስ ከተፈለገ አባቶቻችን በፍትሐ ነገሥት በአንቀጽ 15 በጾም አዋጃቸው ላይ አስቀምጠውታል። የመጀመሪያውን ዘወረደን ስትጾሙ፣ ጾመ ሕርቃልን ስትጾሙ እስከ 12 ሰዓት፣ ጾመ ድኅነት ወይንም ዓርብና ሮብን ስትጾሙ እስከ 9 ሰዓት፣ ሰሙነ ሕማማትን ስትጾሙ ግን እስከ 13 ሰዓት፣ እስከ ምሽት 1 ሰዓት፣ እስከ የዓርብ ፀሐይ ይላል፣ ፀሐይ እስከሚገባ ድረስ ይላል። የጥንት አባቶቻችን የሚጾሙት ይሄንን ነው። ጾም ትፌውስ ቁስለ ነፍስ አይደል ያለው? ስለዚህ እስከ 12 ሰዓት የመጀመሪያው ሳምንት ይጾማል። ከዛ ቀጥሎ ከቅድስት ጀምሮ ደግሞ እስከ ኒቆዲሞስ ዓርብ ድረስ ደግሞ እስከ 11 ሰዓት ይጾማል። ይህንን እንደ መነሻ አድርገው ነገሩን እንጂ የበረታ አርሎ ለጾም ሰዓቱንም ጨምሮ ጊዜውንም ጨምሮ መጾም ይቻላል። ስለዚህ የጾም ሰዓታት አባቶቻችን በፍትሐ ነገሥቱ ሲያስቀምጡ እነዚህ ብለው ነው ያስቀምጡልን። አብይ ጾም ማለት የሁሉ የበላይ ወይንም ደግሞ ጌታ የጾመው ጾም ስለሆነ ትልቁ ጾም፣ አብዩ ጾም፣ ትልቁ ጾም ተብሎ ተሰይሟል ማለት ነው። እና ይህን ጾም ጹመን ጸልየን በዚህ ጾም ተማጽነን እግዚአብሔርን ያህል ጌታ ገነትን ያህል ቦታ ለማግኘት ያብቃን። በእውነት በንስሐ ተመላልሰን ቅዱስ ስጋውን ክቡር ደሙን በልተን ጠጥተን የመንግስቱ ወራሽ የስሙ ቀዳሽ ለመሆን ያብቃን። ኢትዮጵያውያን ወገኖቼ በጾም ያላችሁን አመለካከት አስተካክሉ። ጾም የነፍስን ቁስል የሚፈውስ ነው። ጾም የስጋን ፍትወታት የሚያጠፋ ነው። ጾም የስጋን ፈቃድ ዝም ጸጥ ለጥ የሚያደርግ ነው። ስለዚህ ስጋን መግራት የፈለገ ሰው መጾም አለበት። ነፍስን ከቁስሏ ማላቀቅ የፈለገ ሰው ሁልጊዜ መጾም፣ መጸለይ፣ መስገድ፣ መመጽወት አለበት ማለት ነው። ስንጾም ጸሎት አለ፣ ስንጸልይ ስግደት አለ፣ ስንሰግድ ደግሞ ምጽዋት አብሮ መኖር አለበት ማለት ነው። ስለዚህ በእነዚህ በአብይ ጾም በታላቁ ጾም ጾማችን ጾመን ጸልየን ሰግደን መጽውተን እግዚአብሔር የሚወደውን ስራ ሰርተን የመንግስቱ ወራሽ የስሙ ቀዳሽ ለመሆን
ጾም ማለት የምትወደው ሽሮ ከሆነ ሽሮንም ጭምር መተው ነው። ሰምታችሁኝ ነው? አልሰማችሁኝ ነው? አልሰማችሁኝ? የተራብነውን ያክል ለመጥገብ ጥረት ካደረግን፣ የገነባነውን ያክል ቀን ላይ ምግብ ሰዓት ላይ ለማፍረስ መከራ ከበላን እንዴት ይሆናል? ስትበሉ አትጣደፉ። ከምግብ ሐሳብ በላይ መሆናችሁን ራሱ አረጋግጡለት። እንደውም አባቶቻችን ምን ይላሉ? ልትበሉ ስትሉ ማጠናቀቂያ ላይ ከምግብ ሐሳብ በላይ መሆናችሁን ለማሳየት ጸልዩ፣ አትስገብገቡ። አንድ የመጽሐፍ ቅዱስ ኃይለ ቃል አጥኑ። እሱን ደግሞ ቁጭ ብላችሁ አሰላስሉ። ከዚያ ለተወሰነ ደቂቃዎች ዝም በሉ። ያን ጥሏችሁ ይሄዳል። መራብ ሰውነታችሁን እስኪለምድ ድረስ ቆዩ። ጌታችን ከጾመ በኋላ ተራበ ነው የሚለው። እነ ቅዱስ ጳውሎስም መራባቸውን ነው የሚገልጸው። የረሃብ ስሜት ሳይሰማችሁ ዝም ብላችሁ አትብሉ። እነዚህ ጥልቅ መንፈሳዊ ሐሳብና ትምህርት ያለባቸው ነገሮች ናቸው። እንደው በሙሉ መጾም እንኳን ባትችሉ፣ 2 ቀን መጾም ባይቻል እስከ ሰርክ ጹም፣ እስከ ሰርክም መጾም ባትችል መጥነ ተመገብ፣ እንዳትጠግብ ተጠበቅ።
እንግዲህ እንደተከታተላችሁት ነው። ጾም ማለት እንኳን ከምንወደው ሽሮ መራቅ ነው ብለዋል መምህራችን። ሌላው ስንጾም እንዴት መጾም እንዳለብን፣ ምን ማድረግ እንዳለብን በሰፊው ተምረናልና ለመምህሮቻችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እሺ፣ የኛው ኦርቶዶክስ ተዋሕዶ ልጆች ናቸው። በቲክቶክ platform ብዙ መልካም ስራዎች የሚሰሩ ናቸውና ለማስተማሪያ ብለው የሰሩት አንድ ቪዲዮ አለ፣ እዩት።
ይወድሃል ወንድሜ፣ ኢየሱስ ይወድሃል። ዞር በል። ያዝልኝ ይሄንን። ይኸው
መጽሐፍ እንደሚናገር መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባ ከሰማይ በታች ለሰው ልጆች ሁሉ የተሰጠ ሌላ ስም የለም ይላል። ሰዎችን የሚያድን ከዘላለም
ኢየሱስ ይወድሃል። ኢየሱስ ይወድሃል። ጌታን ተቀበል። ይሄው ጌታን ተቀበል። ኢየሱስ ለአንተ ሞቶልሃል።
ኦርቶዶክስ ነኝ
እኮ ጌታን ተቀበል። ጌታ ይወድሃል ወንድሜ።
አንተ ልቀቀኝ።
ይኸው ኢየሱስን ተቀበል።
ዞር በል ልቀቀኝ።
ጌታ ይወድሃል። ይሄን ማተብ በጥስ፣ ለጣዖት አትስገድ።
ልቀቀኝ።
ቅረጽልኝ በደምብ ቲክቶክ ላይ ይለቀቃል።
እንዳትከተለኝ እመታሃለሁ። እየሰማኸኝ ነው? እመታሃለሁ።
መዳን በኢየሱስ ነው፣ በማንም የለም። ኢየሱስን ተቀበል። እያስከው እየደበደበኝ ነው። መዳን በማንም በሌላ የለም።
ድራማ ይሄ ነው። በወንጌል አይነገድም። ወንጌል ወንጌል ድራማችሁን አቁሙ።
እውነት ነው። ብርሃን ነው።
ለዚህኛው ቪዲዮ እንደገና ዳግም መልስ ልሰጥ መጥቻለሁ። እኔ ግን መጠየቅ የምፈልገው አንድ ጥያቄ ያያ ዘልደታ ኢየሱስ ይወድሃል ለሚለው ሐሳብ ምላሹ ምንድን ነው? በነገራችን ላይ ወንጌል በየትኛውም ዘመን ተቃዋሚ አለው። እንኳን በእኛ ጊዜ እንኳን በዚህ በመጨረሻው ዘመን ይቅርና ኢየሱስ እንኳን በአካል በዚህ ምድር በነበረበት ጊዜ በጣም ብዙ ሺህ ተቃዋሚዎች ነበሩት። እኛ የምንወደውን ይሄንን ወንጌል የዳንበትን ይሄንን ወንጌል መናገራችንን አናቆምም። ዛሬም ነገም ኢየሱስ ይወዳችኋል ብለን እንናገራለን። ለድራማ ብትጠቀሙትም እናንተ እንዳላችሁት የመዳን ቀን ዛሬ ነው። እንድንድንበት ደግሞ የተሰጠን ስም ኢየሱስ ይባላል። ኢየሱስን ተቀበሉ እያልን መጮኻችንን እንቀጥላለን። ወንጌል ስለ ፍቅር ነው ብዬ ነበረ። እውነትም ወንጌል ስለ ፍቅር ነው። ኢየሱስ ይወዳችኋል፣ እኛም እንወዳችኋለን። ወንጌልን ግን መናገራችንን እንቀጥላለን። ድራማ ብለህ የጠቀስካቸው እነዚህ ሰዎች ወጥተው የተናገሩት ስለ ፍቅር ብቻ ነው። ያያ ዘልደታ ኢየሱስ ይወድሃል ለሚለው ጥያቄ ለሚለው የፍቅር መልእክት ምላሹ ምንድን ነው?
እና ወንጌል ስለ ፍቅር ነው አለ። እንደዚህ ነው ፍቅር። በዚህ አይነት ሁኔታ እንደ እውነት ይሰበካል። ሰውን እያስጨነቁ መንገድ ላይ እንደዚህ እየተደረገ ስለ እውነት ስለመሰከርን እንገፋለን፣ ወንጌል እውነት ነው የሚል አስተያየት ነው እያቀረቡ ያሉት። ግን መከራ ነው። መንገድ ላይ በተለይ መከራ መከራ ነው እየታየ ያለው። በእንዲህ አይነት ሁኔታም አይደለም ወንጌል ይሰበካል ብዬ ማስበውም እንዲህ አይደለም። የሰው ወዶ ሲሄድ ነው እንጂ እያስጨነቁ ወንጌል እንጃ እያስጨነቁ ናዳን እኔ እንጃ ብቻ እንዲህ ይሆናል የሚል እምነት የለኝም። ወንድሞቻችን ግን በጥሩ ሁኔታ ሰውን ለማስተማር ግንዛቤ ለመፍጠር የሰሩትም ሳላደንቅ አላልፍም። እግዚአብሔር ይባርካቸው። እንግዲህ በአክሊል ጉዳይ ብዙ ፕሮቴስታንት ሰባኪያን ነን የሚሉ አንዳንድ ነገር እየተናገሩ ነው እና እስቲ እንስማ።
ሰላም ለእናንተ ይሁን። እንዴት ናችሁ? እንግዲህ ሰሞኑን በኦርቶዶክሳውያኑ ዘንድ የትምህርት ልዩነት እንደተፈጠረ ሁላችንም የምናውቀው ጉዳይ ነው። ከትምህርት ልዩነት ባሻገር ደግሞ አለመግባባቶችን፣ ግጭቶችን፣ የቃላት ውርወራን እያየን እንገኛለን። ግን በዚህ መሀል ውስጥ አንድ ዲያቆን ሕዝቅያስ የተባሉ የኦርቶዶክስ ቤተክርስቲያን አገልጋይ ለሽምግልና ቆመው ሁለቱን ለማስታረቅ እየሞከሩ ይገኛል። እስቲ ይህን ቪዲዮ ሰምተን እንመለስ።
ይህን ወንድም የማያመጣው ከሆነ፣ ይሄ ሊቅነት ይህን ወንድም የማያመጣው ከሆነ ለእኔም የእናንተ ነገር
እንግዲህ ሰሞኑን ዲያቆን ሕዝቅያስን በቲክቶክ ላይ ብዙዎቻችን እያየናቸው እንገኛለን። ግን ዲያቆን ሕዝቅያስ ማን ናቸው ከተባለ ብዙዎቻችን ትምህርታቸውን ነው እንጂ እሳቸውን ብዙዎቻችን አናቅም። ዲያቆን ሕዝቅያስ ማለት ይህን ትምህርት ያስተማሩ ናቸው።
ማርያምን ካላወቁ መሰረቱ ተናግቷል። ማርያም ከሌለች ጌታ የለም። ጌታ ከሌለ ደግሞ ስላሴነት የለም። ስላሴነት ከሌለ ደግሞ እግዚአብሔር የለም። እግዚአብሔር ከሌለ ደግሞ ዓለምም የለም። ስለዚህ ዓለም የምትድነው በወላዲተ አምላክ ምልጃ፣ በጌታ ቸርነት።
እንግዲህ ዲያቆን ሕዝቅያስ ማለት ማርያም ከሌለች ኢየሱስ የለም፣ ኢየሱስ ከሌለ ደግሞ ስላሴነት የለም፣ ስለዚህ ማርያም ከሌለች ስላሴነት የለም ብሎ በድፍረት በቤተክርስቲያኒቷ ውስጥ ያስተማሩ ሰው ናቸው። እንግዲህ እኚህ ሰው ይህን ትምህርታቸውን ቤተክርስቲያኒቷ ሳታወግዝ ግን ማርያም የወደቀውን ስጋ ይዛለች ብሎ ያስተማሩትን ወደ ማውገዝ መጥታለች፣ ወይም ደግሞ ልክ አይደለም ወደ ማለት መጥታለች። እንግዲህ ተመልከቱ፣ ዲያቆን ሕዝቅያስ ሁለቱ ወገኖች ለማስታረቅ እየሞከሩ ነው። ግን እሳቸው የያዙት ትምህርት ማርያም ከሌለች ስላሴነት የለም ብሎ ያስተማሩ ሰው ናቸው። እንግዲህ እኚህ ሰው ናቸው ለሽምግልና የቆሙት ማለት ነው። የእሳቸው ትምህርት ነበር መጀመሪያ መወገዝ የነበረበት። እንደዚህ አይነት ኑፋቄ የያዙ መምህር ወይም ዲያቆን ግን ማርያም የወደቀችውን ስጋ ይዛለች የሚሉትንና አይ አልያዘችም በሚሉት መካከል ግን አስታራቂ ሆኖ ቀርቧልና ቤተክርስቲያኒቷ ስላሴን በተመለከተ ነገረ ክርስቶስን በተመለከተ ምንም አይመስላትም። ነገረ ማርያም ብቻ ላይ የሆነ ነገር ተነካ ብላ ስታስብ ነው የምትጮኸው፣ ልክ አይደለም የምትለው። ስለዚህ ቤተክርስቲያኒቷ ለክርስቶስ ይልቅ ለማርያም እንደምታደላ በዚህ ማወቅ እንችላለን።
እኔ የምለው ኦርቶዶክስ ማውገዝ ተወች እንዴ? በጣም ግርም የሚለኝ ከዚህ በፊት ወንድሞቻችን ብዙ የምናውቃቸው ሰዎች ይሄን ያህል ክደት በአደባባይ ክደው አይደለም የተወገዙት። የተወሰነ ነገር ተናግረው ያው አገልግሎታቸው ተቃውሞ ስለነበረው ከበፊት ጀምሮ በዛ ምክንያት አወገዟቸው እንጂ አሁን አኬ የተናገረው ትልቅ ክደት ነው። ማርያም ኃጢአተኛ ናት ብሎ ማሰብ የመጨረሻው በቃ የመጨረሻው የቤተ ክርስቲያን የመጨረሻው ክደት የሚባለው ይሄ ነው። ከዚህ ውጭ ያለው ትርፍ ነው። ስለዛ ምንድነው ውግዘት ሲኖዶስ የሚባለው አካሄድ ቀርቷል ወይ? አሳውቁን። አኬ ወንድማችን በጣም ነው የምንወድህ ብንለው ከዛ ቤት ብዙ challenge እንደሚደርስ እናውቃለን። አሁን ላይ በአራቱም አቅጣጫ በሱ ላይ ተነስተውበታል። ነገር ግን ምንም ማድረግ አይቻልም። በጣም ነው የምንወድህ። እንደዚህ ስንል ደግሞ አንዳንዶች ተነስተው ይኸው ከወንጌል አማኝ ጭምር ተነስተው እንወድሃለን ይሉታል። ስለዛ የሚያራምደው የእነሱን አስተምሮ ነው ብለው ሊከሱ ይችላሉ። ነገር ግን ምንም ማድረግ አይቻልም። በጣም ነው የምንወድህ። ይሄን ቪዲዮ የምታየው comment ላይ እየገባችሁ አኬ እንወድሃለን ብላችሁ ጻፉ።
እንግዲህ እንደተከታተላችሁት ነው። ወደኛ ና ይላሉ፣ አንዴ የሚያስተምሮት ልክ አይደለም ይላሉ፣ ለምን አይወገዝም ይላሉ፣ ፈተና እየበዛበት ነው ይላሉ። እኛም ከዚህ ቤት ሌሎችም የወጡት እውነትን ስላስተማሩ ነው እያሉ የተለያየ ነገር ይዘላብዳሉና የራሳቸውን ነገር ለማድረግ ነው ይህ ሁሉ ርቀት ሄዶ። አክሊል ግን መቼም ልንገራቸው አስረግጬ ፕሮቴስታንት አይሆንም መቼም ማለት ነው። ለምን የተማረ ነው፣ ሚያውቅ እኮ ነው። ሳያውቅ ወይም ደግሞ መጽሐፍ ቅዱስን ሳይረዳ ሳይገባው አይደለም ይሄደው፣ ያውቃል። የሚያውቅ ሰው ደግሞ ሊሳሳት ይችላል። ያን ስህተቱን ደግሞ በሊቃውንት ስህተትም ካለ ይታረማል እንጂ መቼም ፕሮቴስታንት አይሆንም። ድነት እንደሌለ እያወቀ ሕይወት እንደሌለው እያወቀ እንዴት ይሆናል? ሊሆን አይችልም። በዚህ እንዳትጠራጠሩ። ደግሞ በቅርብ ቀን ወደ አገልግሎት ተመልሶ እንደምናየው ተስፋ አደርጋለሁ። በዚህ በጾሙ ጸልዩ። ቤተክርስቲያናችን ፈተና እየበዛባት ነው። እርስ በርስ ውስጣችን ፈተና እየበዛ ነው። ጸሎት አድርጉ። እግዚአብሔር ሰላም እንዲሰጠን፣ ፍቅር፣ አንድነት እንዲሰጠን ጸሎት ማድረግ ያስፈልጋል ብዬ አስባለሁ። ጾሙን እንግዲህ በሰላም ጀምረናል። እግዚአብሔር አምላክ ደግሞ በሰላም አስፈጽሞ ለትንሣኤው ለብርሃነ ትንሣኤው ያደርሰን። በሌላ አስተማሪ መርሃ ግብር እስክንገናኝ መልካም የሆኑ አስተያየቶቻችሁን በቅንነት comment section ላይ እየሰጣችሁ ይህንን ቪዲዮ like እያደረጋችሁ በሌላ ጊዜ እስክንገናኝ ቸር እንሰንብት።